እንደምን አድራችኋል? ወደ አሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ አጫጭር የጠዋት እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ በቀጥታ ወደ መረጃዎቹ ምገባ ይሆናል። ከፒኤስጂ ጋር አስቸጋሪ የመጀመሪያ የውድድር ዓመትን ካሳለፈ በኋላ ከዓለም ዋንጫው ጅማሮ አስቀድሞ ድንቅ ብቃቱን እያሳየ የሚገኘው ሊዮኔል ሜሲ ወደ አሜሪካ ሊያቀና እንደሚችል ተዘግቧል። በቀጣይ የውድድር ዓመት መጨረሻ ከፒኤስጂ ጋር ያለው ኮንትራቱ የሚያበቃው ሊዮኔል ሜሲ ለአሜሪካው ክለብ ኢንተር ሚያሚ የመፈረም እድል እንዳለው ተጠቁሟል። በዴቪድ ቤካም የሚመራው ኢንተር ሚያሚ ባለቤቶች ከሊዮኔል ሜሲ ወላጅ አባት ሆርጌ ሜሲ ጋር በተደጋጋሚ ጊዜ መነጋገራቸው የተገለጸ ሲሆን የተጫዋቹ ቤተሰቦች ከወዲሁ በሀገሪቱ የመኖሪያ ቤት መግዛታቸው ተገልጿል። የፕሪሚየር ሊጉ መሪዎች አርሰናል ካደረጓቸው 17 ጨዋታዎች በስምንቱ ግብ ሳይቆጠርባቸው ሲወጡ ተከላካዩ ዊሊያም ሳሊባ በጠንካራ ጎኑ ይነሳል። መድፈኞቹ የፈረንሳዩን የመሃል ተከላካይ ውል ለተጨማሪ ዓመታት ለማራዘም ንግግር እያደረጉ ሲገኙ እስካሁን ከስምምነት ላይ አለመድረሳቸው ተገልጿል። ዊሊያም ሳሊባ በዘንድሮ የውድድር ዓመት በሶስት ግቦች ላይ ቀጥተኛ ተሳትፎን ሲያደርግ ከተሰለፈባቸው ጨዋታዎች መካከል በስድስቱ መረቡን ሳያስደፍር ወጥቷል። የ2018 የሩሲያ ዓለም ዋንጫ አሸናፊው ፖል ፖግባ ከጥቂት ሳምንታት በኋላ በኳታር የሚጀመረው የዓለም ዋንጫ በጉዳት ምክንያት እንደሚያመልጠው ተገልጿል። ከፈረንሳይ በወጡ ዘገባዎች መሰረት ፖል ፖግባ በኳታሩ ዓለም ዋንጫ ላይ እንደማይኖር የተገለጸ ሲሆን የፈረንሳይ ብሔራዊ ቡድን በኳታር የመሃል ሜዳ ወሳኝ ተጫዋቾቹን ካንቴና ፖል ፖግባ ጥምረትን እንዲያጣ ያደርገዋል። የፕሪምየር ሊጉ ክለብ ማንቸስተር ሲቲ የጥቅምት ወር የክለቡ እጩ ምርጥ ተጫዋቾችን ዝርዝር ይፋ ሲያደርግ በዝርዝር ውስጥ ሶስት ተጫዋቾች ተካተዋል። ናታን አኬ፣ ማኑኤል አካንጂና ኤደርሰን የወርሃ ጥቅምት እጩ ምርጥ ተጫዋቾች ተብለው በክለቡ የተመረጡ ተጫዋቾች መሆናቸው ተገልጿል። በአሰልጣኝ ኤሪክ ቴንሃግ የሚመራው የማንቸስተር ዩናይትድ ቡድን የዓለም ዋንጫው በሚደረግበት ወቅት የወዳጅነት ጨዋታ እንደሚያደርጉ ተገልጿል። ዩናይትዶች ከጥቂት ሳምንታት በኋላ ህዳር 28 ከላሊጋው ክለብ ካዲዝ ጋር የአቋም መፈተሻ ጨዋታቸውን እንደሚያደርጉ ይፋ ተደርጓል። የሴሪያው ክለብ ኤሲ ሚላን የአሰልጣኙን ስቴፋኖ ፒዮሊ ውል ለተጨማሪ 3 ዓመታት እስከ 2025 የውድድር ዓመት ማራዘማቸው ይፋ አድርገዋል። አሰልጣኝ ስቴፋኖ ፒዮሊ ኤሲ ሚላንን እየመሩ በ2021/22 የውድድር ዘመን የጣሊያን ሴሪያ ማሸነፋቸው ይታወሳል። በዛሬው ዕለት ምሽት በአውሮፓ ቻምፒየንስ ሊግ የስድስተኛ ዙር የመጨረሻ የምድብ ጨዋታዎች የሚደረጉ ይሆናል። መርሃ ግብሮቹ ነግሬያችሁ ማጠናቀቅ ይሆናል። ምሽት 2 ሰዓት ከ45 ላይ ባየር ሊቨርኩሰን ከክለብ ብሩዥ፣ ፖርቶ ከአትሌቲኮ ማድሪድ የሚያደርጉት ጨዋታ ይጠበቃል። ምሽት 5 ሰዓት ላይ ሊቨርፑል ከናፖሊ፣ ሬንጀርስ ከአያክስ፣ ባየር ሙኒክ ከኢንተር ሚላን፣ ቪክቶሪያ ፕሌዘን ከባርሴሎና፣ ማርሴይ ከቶተንሃም፣ ስፖርቲንግ ሊዝበን ከፍራንክፈርት የሚያደርጓቸው ጨዋታዎች ተጠባቂ ናቸው። አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ እያመሰገንኩኝ በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።